እንዴት እንደሆነ ሳያውቅ እግዚአብሔር ያሳድገዋል። እርጥቡ ደመና የቀዳው ወደ ላይ ሲወጣ፣ ደረቁ ደመና ሊቀዳ ሲወርድ መንገድ ላይ ይገናኛሉ። እርጥቡ ደመናና ደረቁ ደመና ሲገናኙ ምን ይሆናል? መብረቅ ይወለዳል። ሲጋጩ መብረቁ ቦግ ሲል እምቡጥ የነበሩ እጽዋት ፍንድቅ ብለው አበባ ያብባሉ። ሰው ሲደነግጥ ዕቃውን እንደሚጥለው ነው መሰል። አበቦች የሚያብቡት በመብረቅ ነው። መብረቅ ጥቅም እንዳለው ታውቃላችሁ? አዝሪቱ አዝመራው የሚያብብ በመብረቅ ነው። የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ዳርቻ ከውቅያኖስ ያወጣል። ወያወፅኦሙ ለነፋሳት እመዛግብቲሆሙ፣ 12 የነፋስ መስኮቶች አሉ። አራቱን ለምህረት እየቀሰቀሰ ያመጣቸዋል። ከዚያሳ በኋላ ምን ይሆናል? ዘይሁብ መብረቀ ለጊዜ ዝናም፣ ለዝናምም ጊዜ መብረቅን ይሰጣል። መብረቅ ስጦታ ነው። መብረቁን ያመጣል እግዚአብሔር። በመብረቁ እህሉን ያሳድጋል። አዝመራው ለምልሞ ሲያይ ገበሬው ይትፌስሑ ነዳያን፣ ነገ ገብሱ ይደርስልኛል። ዳቦ እየበላ ላደገ ልጅ ይሄው ወግ አይገባው። የገበሬ መከራ። ቁጭ ብሎ ላደገ ምን ይገባዋል? ነገ ጎመኑ ይደርሳል፣ ነገ ገብሱ ይደርሳል፣ ነገ በቆሎ ይደርሳል እያለ ይትፌስሑ፣ ድሆች ደስ ይላቸው። ወይጸግቡ ርሁባን፣ የተራቡት ከብቱ ላሙ ደስ ይለዋል፣ ይመገባሉ። የደረቀው የበጎቹ የጥጆቹ ሰውነት ይለመልማል። ገበሬው ቅጠሉን እያየ ደስ ይለዋል። ዝናቡን ዝናብ እየመታው እየኮተኮተ ሲያስታቅፈው ቅጠሉ ጅርቅቅ ብሎ ሲያየው እንኳን ዝናቡ ሊያሰቅቀው ደስ ይለዋል። ልማማውን አንጀቱን አስሮ ያነሳዋል። ደስ እያለ ይቆይና መስከረም ይጠባል። ሲመጣ ሲጠባሳ ምን ይሆናል? ክረምቱ ይሄዳል፣ ፈገግ ይላል። እንጎታት ወሀቡ መዓዛ፣ አበባዎች ሁሉ መዓዛቸውን ይሰጣሉ። ከዚያ በኋላ ክረምቱ ያልፋል። ቁርዬዎች ሁሉ በየዋሻው የተደበቁት ወፎች ሁሉ ይጮኻሉ። ቆቁ ሁሉ ድምፅ ይሰማል። መስከረም ቃለ ማዕነቅ ተሰምዐ ያለው ነው ሰሎሞን። እሸቱ ይደርሳል። ጊዜ ገሚድ በጽሐ፣ እሸቱን ቆርጦ ይበላል። እና ዝናብ እንኳን ደህና መጣ። አሜን አትሉ? ማን ማን? ዝናብ እንኳን መጣ። ከተማው ሁሉ የሚነጻ በዝናብ ነው። እናቴ ዝናብ ባይኖር እኮ ተበላሽተን ነበር። አይደለም እንዴ? እጥብጥብ አድርጎ እንደው ለመስከረም የሚያስረክበው እኮ ከተማውን ይሄ የምኑ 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 ምኑ ይሻላል። በቃ ይሄ ሁሉ አጣጥቦ ዝናብ ያነጻል፣ ዝናብ ያረካል፣ ዝናብ ፍሬያማ ያደርጋል። ዝናብ በሽታን ያጠፋል፣ ጤና ይሰጣል። እናማ በዝናብ ዓይን ሁሉ ማረፊያ ያገኛል። ዝናብን የሰጠን ያከርም በበዓመት ወባረከ ዓመተ ጻድቃኑ፣ በየዓመቱ እያከረመ ዝናብን የሚያመጣ የጻድቃኑን ዓመት የባረከ ዘሠርዐ ለሰብእ ሰንበተ፣ ሰንበትን ለዕረፍት የሠራ እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። አዎ። እሺ፣ አሁን ጉዳያችን ከዝናብ ጋር አይደለም። ቁም ነገራችን ሌላ ዝናብ አለ። ዝናብ ማን ይመስላችኋል? እርሱ ኢየሱስ ክርስቶስ ነው። ዝናብ የተባለ ክርስቶስ ነው። ልብ ብላችሁ ስሙ። የዝናብ ኮቴ ተሰማ ማለት የክርስቶስ ልደቱ በነቢያት ተነገረ። በነ ኢሳይያስ በነቢያት በእነሱ ተነገረ። መንፈስ ቅዱስ በመላባቸው እመጣለሁ፣ እወርዳለሁ፣ እወለዳለሁ እያለ ተናገረ። ቃል ወልድ ኆኅ መጽአ እንዘ ይቀንጽ ማእከለ አድባር ወያንበሰብስ በዲበ አውግር። ልጅ ወንድሜ ክርስቶስ ተራራ ከሜዳ ከፍ እንደሚል በቅድስናቸው ከፍ ባሉ በነቢያት ትከሻ እየተነገረ ፌቆን እየመሰለ ዋልያን እየመሰለ ሰውን ሊያድን እየቸኮለ በትንቢት ተራራ ላይ ክርስቶስ ወደዚህ ዓለም መጣ። ያንን ዝናብ የተሸከመችው ደመና እመቤታችን ቅድስት ድንግል ማርያም ናት። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ እውነተኛ የሕይወት ውሃን የተሸከምሽልን ነፋስ የማይበትንሽ እውነተኛይቱ ደመና ድንግል ማርያም ነሽ ይላል ቅዱስ ኤፍሬም። ያ ዝናብ ኢየሱስ ክርስቶስ ነው። ድንግል ማርያም እውነተኛይቱ የሐምሌ የነሐሴ ደመና ናት፣ ዙሮ የማይበተነው። ቅዱስ ያሬድ ደግሞ ሲናገር ዕራቁ ደመና ዘአልቦ ሙስና ይላል። ደረቅ ደመና ናት ድንግል ማርያም ይላል። ቅዱስ ኤፍሬም እርጥብ ደመና ናት አለ። ቅዱስ ያሬድ ደግሞ የለም ደረቁ ደመና ናት፣ ደረቅ ራቃ ደመና ያላትን ቅዱስ ቄርሎስ፣ ቅዱስ ያሬድ ደግሞ ራቁ ደመና አለ። ምን ማለት ነው? አይጋጭም እንዴ? አይጋጭም። ደረቅ ደመና፣ እርጥብ ደመና የተባለች ድንግል ማርያም ናት። ደረቅ ደመና የተባለችው የወንድ ዘር ያላረፈባት እርግማን ያልወደቀባት ስለሆነች ደረቅ ደመና ትባላለች፣ ነውር የሌለባት። እርጥብ ደመና የምትባለው ደግሞ ዝናም ማየ ሕይወት የሕይወት ውሃ ክርስቶስን ለተጠሙ ነፍሳት ይዛ ስለመጣች ነው። ደረቁ ደመናና እርጥቡ ደመና ሲጋጭ መብረቅ እንደሚወለደው ደረቅ ደመናና እርጥብ ደመና ከምትባል ከእመቤታችን ከቅድስት ድንግል ማርያም መብረቅ ኢየሱስ ክርስቶስ ተወለደ። መብረቅ ዳዊት መዝሙር 143 ላይ አብርቅ መባርቅቲከ እግዚኦ ወዝርዎሙ ይላል። መብረቅህን ቦግ አድርገህ ጠላቶችህን በትናቸው ይላል። መብረቅህን አብን ነው፣ ልጅህን ግለጠው። ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 3 ላይ ስለ ጌታችን ኢየሱስ ክርስቶስ ሲናገር ዘውእቱ ጸዳለ ስብሐቲሁ ይላል። እርሱ የክብሩ ጸዳል ነው፣ የአብ ብርሃን ነው ይላል። መብረቅ ክርስቶስን ወልድን ደግሞ አብርቅ መባርቅቲከ ሲለው ጌትነትህን ግለጥ፣ ዝርዎሙ ለጸላእትከ ጠላቶችን በትናቸው፣ አጋንንትን በትንሣኤ ብርሃን አጥፋቸው ማለት ነው። መብረቅ ንውጽውጽታን ያስገኛል። መብረቅ ቦግ ሲል ምድር ትነዋወጻለች። ወኮነ ዐቢይ ድልቅልቅ ዘኢኮነ እምድኅረዝ ዘኢኮነ እምቅድመዝ ወዘኢይከውን እምድኅረዝ ይላል ራእየ ዮሐንስ ምዕራፍ 16 ላይ። ከዚህ አስቀድሞ ያልተደረገ ከዚህ በኋላም የማይደረግ ታላቅ መብረቅና ንውጽውጽታ ሆነ ይላል። ከዚህ አስቀድሞ ያልተደረገ እንግዲህ ወዲህ የማይደረግ ታላቅ ንውጽውጽታ ሆነ ማለት ከዚህ አስቀድሞም ተወልዶ የማያውቅ እንግዲህ ወዲያም መልሶ የማይወለድ መብረቅ ኢየሱስ ክርስቶስ ተወለደ። ዝናቡ እሱ፣ መብረቁ እሱ ነው ክርስቶስ። የተጠማችው ምድር የእኛ ሰውነት ነው። የኃጢአት በረሃ የበላን። ሄኖክ ሲናገር ወናሁ ርኢኩ ቈላተ ዕሙቃተ እለ ኢይትቃረባ በበይናቲሆሙ፣ እርስ በርሳቸው የማይገናኙ በረሃዎችን አየሁ ይላል። የሁላችንም ሰውነት በረሃ ነው፣ የኃጢአት እሳት የሚነድበት። ከቃሉ ጋር ናችሁ።
ዝናብ ክርስቶስ የዝሙት እሳት ላነደዳቸው፣ የሲኦል እሳት ላቃጠላቸው፣ የኃጢአት እሳት ለሚነድባቸው ሁሉ ሊያሳርፋቸው ኮቴው ተሰማ። ያ ዝናብ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ተወልዶስ በፈጣኒቱ ደመና ጀርባ ሆኖ ወደ ግብፅና ወደ ኢትዮጵያ ተሰደደ። ወናሁ ይወርድ እግዚእነ ተጽዕኖ ዲበ ደመና ቀሊል ውስተ ምድረ ግብፅ ወይወድቁ ምሕራማተ ግብፅ፣ ምሕራማተ ግብፅ። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ይላል ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። ደመናሰ ቀሊል አንቲ ይላል አባ ጊዮርጊስ። ያቺ ፈጣን ደመና ቅድስት ድንግል ማርያም ናት። ዝናብ ክርስቶስን ይዛልን የመጣች ደመና። እመቤታችን ደመና ከሆነች ጌታችን ኢየሱስ ክርስቶስ ምን ይሆናል? የሕይወት ውሃ። እስኪ በሉ ሁላችሁ፣ ጌታችን ኢየሱስ ክርስቶስ ምንድን ነው? የምን? የሕይወት ውሃ። የሕይወት ውሃ የሚባለው ለምንድን ነው? እንዲህ አለ ራሱ ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ እንዲህ አለ፣ ዘጸምአ ይምጻእ ወይስተይ፣ የተጠማ ሰው ካለ ወደ እኔ ይምጣ አለ። የተጠማ ሰው ካለ ወደ እኔ ይምጣ። በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። የተጠማ ካለ ይምጣና የሕይወት ውሃ ይጠጣ። ይሄንን ውሃ የጠጣ ሰው የሕይወት ውሃ ከሆዱ ይፈልቅለታል አለ። ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነኝ አለ። ስለዚህ ዝናብ ባልን ጊዜ የሕይወት ውሃ ክርስቶስን እናስባለን። ዝናብ በመጣ ቁጥር፣ አሁን ሐምሌ ገብቷል፣ እስከ መስከረም 26 ዝናብ በመጣ ቁጥር፣ ሰማይ ባጉረመረመ ቁጥር፣ መብረቅ ብልጭ ባለ ቁጥር ክርስቶስን ስናስብ መክረም አለብን። ይሄ ዝናብ ጠብ ሲል መሬት ዝናብን ጠጥታ ጥሟ ለቀቃት። እኔ ጌታዬን ተመግቤ ጥሜ የሚቆረጥ መቼ ነው እያልን ማሰብ አለብን። የሕይወት ውሃ ነው። ጌታችን ኢየሱስ ክርስቶስ የሕይወት ውሃ ሆኖ ያደረገልንን ቢያንስ አንድ አምስት ነገር ልንገራችሁና ትምህርቴን ልጨርስ። የሕይወት ውሃነቱ አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያነጻ ውሃ ነው። እስኪ ሁላችሁ በሉ፣ እንዴት ያለ ውሃ ነው? የሚያነጻ ውሃ። የሚያነጻ ውሃ ምንድን ነው? አሁን ምን ያደርግናል? ንጽህና በሉ። አንድ ነገር እስኪ ልንገራችሁ። የሰው ልጅ ደክሞት ሲታጠብ በርታ ይላል። እሱ ብቻ አይደለም፣ ተናዶ ሻወር ሲሄድ ሲወስድ ቀለል ይለዋል። ኃጢአት ሰርቶም ሻወር ሲወስድ ቀለል ይለዋል። ለምንድን ነው የሚመስላችሁ? የሰው ልጅ ቤቱ ተጠርጎ ተወልውሎ ሲል ልቡ ፈከክ ይላል። ሰው ለንጽህና የተፈጠረ ነው። የሰው ልጅ ሰላሙ ንጽህና ነው። የሰው ልጅ ሁከት የሚመጣው ከጉድፈት ነው። የሰው ልጅ መከራ ከመተዳደፍ ይፈልቃል። የሰው ልጅ ሰላም ደግሞ ከንጽህና ይፈልቃል። ስለዚህ መጀመሪያ ከኔም ከራሴ ጀምሮ መጀመሪያ የእግዚአብሔር ቤተሰቦች መፈለግ ያለብን እንድንነጻ ነው። እንድንነጻ ያስፈልገናል። ሁላችንም አድፈናል። መንጻት አለብን። ወዝንቱ ውእቱ ፈቃዱ ለእግዚአብሔር ተቀድሶተክሙ፣ ፊልጵስዩስ ምዕራፍ 4 ላይ ሲናገር እግዚአብሔር ከእናንተ የሚፈልገው ትልቁ ነገር ንጹሕ እንድትሆኑ ነው።
አባት የወለደውን ልጁን የሚፈልገው ትልቁ ነገር መልኩ እሱን መስሎ እንዲወለድ ነው። እግዚአብሔር መልኩ ንጹሕ ነው። እኛን በመልኩ ፈጥሮናል። አባታችንን እንድንመስል ይፈልጋል። የእግዚአብሔር ፈቃዱ ንጹሕ እንድትሆኑ ነው። ታጠብን፣ የነጻ ልብ የለንም። ሽቱ ተቀባን፣ ውስጣችን ግን አሁንም ውስጥ ውስጡን ይከረፋናል። ነፍሳችን እንደ ቆሸሸች ናት። እንኳንስ በመንፈሳዊነት ዲዮጋኔዎስ የተባለ ፈላስፋ አንድ በጣም ሽቱ ተቀብቶ በአቴና አደባባይ ሲዞር አይቶት፣ ወዳጄ ሽቱ ተቀብተህ ትዞራለህ፣ የህሊናህን ክርፋት ግን ምን ትቀባዋለህ አለው። አይምሯችን ውስጥ ብዙ የሚከረፉ ነገሮች አሉ። ልባችን ውስጥ ብዙ የሚያስጸይፉ ነገሮች አሉ። እነዚያን ማን ነው የሚያነጻቸው? ውሃ በፍጹም፣ ሽቱ በፍጹም፣ አዲስ ልብስ መልበስ በፍጹም፣ ንጹሕ ቤት ውስጥ መቀመጥ በፍጹም፣ አዲስ አልጋ ማሰራት በፍጹም፣ ንጹሕ ከተማ ሄዶ መዝናናት በፍጹም። የሚያነጻን ምንድን ነው? ወክርስቶስሰ ዘመጽአ ከዊኖ ሊቀ ካህናት ለእንተ ትመጽእ ሰናይት በውስተ ትሄይስ ወተዐቢ ደብተራ አኮ በደመ ላህም ወጠሊ ዘቦአ አላ በደመ ዚአሁ ቦአ ውስተ ቅድስት ዘላለም። ወሶበ ደመ ላህም ወጠሊ ወእጐልተ ካይሴ ያነጽህ እምኃጢአት ወይቄድሶሙ ሥጋሆሙ ለእለ ረክሱ እፎ እንከ ፈድፋደ ደሙ ለእግዚእነ ኢየሱስ ክርስቶስ ያነጽህ ህሊናነ እምግብር መውት ከመ ናምልኮ ለእግዚአብሔር ሕያው። ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ መምጣቱ ለምትመጣው ርስት ለመንግሥተ ሰማያት አስታራቂ ሆኖ ለወንጌል መምህር ሆኖ መምጣቱ የመጣው የሰው እጅ ወዳልሰራት መቅደስ የመጣው የፍየሎችንና የኮርማዎችን የላሞችን ደም ይዞ አይደለም። የገዛ ደሙን ይዞ አንድ ጊዜ የሰው እጅ ወዳልሰራት መቅደስ በአይሁድ ፈቃድ ወዳልተተከለች ወደ መስቀል ወደ እዝነ አብ ወደ መንጦላዕተ ብርሃን ገባ። እንግዲህ በብሉይ ኪዳን የነበረው የፍየሎች፣ የኮርማዎች፣ የበጎች፣ የጥጃዎች ደም ስጋቸውን የሚያነጻ ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደምማ እንዴት አድርጎ ሕሊናችንን ያነጻው ይሆን ይላል ቅዱስ ጳውሎስ። እንዴት አድርጎ ሕሊናችን ያነጻው ይሆን? ምናችን ያለው ንገሩኝ እንጂ እንዳትረሱ ዘመዶች፣ እንዳትረሱ። ሁላችንም አሁን ንጹህ ንጹህ ለባብሰን አንዲት ጭቃ እንኳን ስንራመድ ሲረጭን ወይኔ ልብሴ ቆሸሸ፣ ወይኔ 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 የምንለው። በጭቃ እግሩ ጨርቃችንን የነካ ሰው ካለ ደንባራ እያስተዋልካት ሕሊናችንን ማን ያንጻው? እውነቴን ነው የምነግራችሁ። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው?
እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባሲክሙ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት ብሎ ተናግሯል። መድኃኔዓለም ሁላችንን የሚያንጻን ይቅር ይበለን፣ በምሕረት ዓይን ይመልከተን። እንግዲህ ዘመዶች ዝናቡ የሰፈሩን ቆሻሻ ሁሉ ሲያጸዳ እኛ ከነ ቆሻሻችን መስከረም እንዳይጠባ ሁላችንም ንስሐ እንግባ። እውነቴን ነው የምነግራችሁ፣ ከላይ እስከታች ሁላችን።